28ኛው የአፍሪካ መሪዎች ስብሰባ በአዲስ አበባ እየተካሄደ ይገኛል። ቀደም ብለን እንዳነሳ ነው ቀዳሚው ዝግጅታችንም ይህንን የተመለከተ ነው። በአሁኑ ሰዓት እየተካሄደ ያለው 28ኛውን የአፍሪካ ህብረትን የመሪዎችን ስብሰባ የተመለከተ አጠር ያለ መረጃ ይኖረናል። እሱን እናስቀድማለን። ሁለተኛው ሞያሌ አካባቢ የወንጀል መከላከል አባላት ኮንትሮባንድን ለመከላከልና ሌሎች ተግባራትን የሰሩትን ስራ የሚዳስስ ይሆናል። ሶስተኛው ህገወጥ የጦር መሳሪያዎች መያዙን የተመለከተ ነው። አብራችሁን ቆዩ።
በየዓመቱ የሚካሄደው የአፍሪካ ህብረት የመሪዎች ስብሰባ ዘንድሮም ለ28ኛ ጊዜ በአዲስ አበባ እየተካሄደ ይገኛል። ስብሰባው ለሀገራችን ካለው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ፋይዳ በተጨማሪ ኢትዮጵያ ለረጅም ጊዜ በአፍሪካ ያላትን ስኬት እንዲሁም ህዝቦቹ ያላቸውን ታላቅ ስም የሚያጎላ እንደሆነ ይታወቃል። እየተካሄደ ያለውን 28ኛውን የአፍሪካ ህብረት የመሪዎች ስብሰባ በተመለከተም የፌዴራል ፖሊስ ኮሚሽን ለጸጥታ ጥበቃው ህግ አስከባሪዎቹ ከህብረተሰቡ ጋር ተባብረው እየሰሩ እንደሆነ ጠቁሟል።
ህብረተሰቡ ከዚህ በፊትም እንደሚያደርገው ሁሉ እንግዶች በስብሰባ በሚቆይባቸው ጥቂት ቀናት ውስጥ የትራፊክ ፖሊሶቻችን በየጊዜው በሚያስተላልፉት መልእክትና ሁሉም የጸጥታ ኃይሎቻችን በመሬት ላይ በሚያደርጉት ማስተናበር መሰረት ህብረተሰቡ ራሱ የጸጥታው ባለቤት ሆኖ በመንቀሳቀስ፣ ተለዋጭ መንገዶችን በመጠቀም፣ መንገድ በሚዘጋበት ሰዓት እግረኞቹም ሆኑ አሽከርካሪዎች በትዕግስት በመጠበቅና ለእነዚህ የሀገራችን እንግዶች ተገቢውን ክብር በመስጠት የተለመደው የህግ አክባሪነትና የእንግዳ ተቀባይነት ባህሉን በድጋሚ በማረጋገጥ እንግዶቻችን በክብር ተቀብለን በሰላም ለመሸኘት ከጸጥታ ኃይሉ ጋር እንደ ወትሮው እጅና ጓንት ሆኖ እንዲሰራ ጥሪ እናቀርባለን።
ከህግ አስከባሪዎቹ በተጨማሪ ህዝቡ የተለመደውን እንግዳ ተቀባይነቱን በማሳየት ላይ እንደሚገኝ ተነግሯል። ከዚህም በተጨማሪ ስብሰባው እስኪጠናቀቅ ድረስ ለጸጥታ ጥበቃው ዘውትር የሚያደርገውን ትብብር እንዲቀጥል ኮሚሽኑ ጥሪ አስተላልፏል።
ማንኛውም ዜጋ ከጸጥታ ጋር በተያያዘ ማንኛውም አይነት የሚያጠራጥር ነገር ሲመለከት ወይም ሲሰማ በፌዴራል ፖሊስ መረጃ መቀበያ የቀጥታ ስልክ ቁጥሮች 011 5 52 40 77 ወይም 011 5 52 63 02 እና በነፃ የስልክ መስመሮች 987 ወይም 816 እንዲሁም በአዲስ አበባ ፖሊስ ኮሚሽን የቀጥታ የስልክ ቁጥሮች 011 1 11 01 11 እና በነፃ የስልክ መስመር 991 በመደወል ለፖሊስ መረጃ በመስጠት እንዲተባበር የፌዴራል ፖሊስ ኮሚሽን ጥሪውን ያቀርባል።
ሕግ አስከባሪዎቹ ረጅም መንገድ ይጠብቃቸዋል። በአካባቢው ከፍተኛ የሙቀት መጠን ቢኖርም እረፍትን አያስቡም። ሰላምን ለማስፈን ከህብረተሰቡ ጋር መክረው በየተመደቡበት ተገኝተው ወንጀልን ለመከላከል ተሰልፈው የቅርባቸውን ቃኝተው ሩቅ ይጓዛሉ። እነዚህ በፈጥኖ ደራሽ ፖሊስ የደቡብ ዲቪዥን ሶስተኛ ሻለቃ ኃይል ሁለተኛና አራተኛ መሰረተ ልማቶችን እየጠበቁ ደግሞ አልፈው የኢትዮጵያና ኬንያ ድንበር ተገኝተው ህገወጥ የሰዎች ዝውውር፣ አደገኛ እጽ፣ የጦር መሳሪያዎች ዝውውር፣ የከብት ስርቆትና ሌሎችም የወንጀል ድርጊቶችን ይከላከላሉ። የመነሻቸውን፣ የመገኛቸውን፣ የመድረሻቸውን ሰዓት ከፋፍለው በአካባቢው ይፈጸማሉ ተብለው የሚታሰቡትን የወንጀል አይነቶችን ለመግታት ስልታቸውን ነድፈው ይነሳሉ።
አንደኛ የህገወጥ የኮንትሮባንድ ንግድ ዝውውር የመከላከል፣ ሁለተኛ የህገወጥ የጦር መሳሪያ ዝውውር፣ ሶስተኛ የህገወጥ የሰዎች ዝውውር በጣም በከፍተኛ የሚፈልስበት በተለይ ከሀገራችን ከደቡብ ክፍል ከሀዲያ ካምባታ የተነሳ ወደ ደቡብ አፍሪካ የሚወጣበት በዚህ ነው። በጣም በስፋት የሚሄድ በዚህ አካባቢ ነው።
የወንጀል መከላከል አባላቱ ኮንትሮባንድ ዕቃዎችን ለመቆጣጠር ከህብረተሰቡ በሚደርሳቸው ጥቆማ ተመርተው ፈጥነው ደርሰው የኮንትሮባንድ ዕቃዎች ወደ መሀል ሀገር እንዳይገቡ የሚከላከሉት፣ ተደብቀው እንዳያልፉ የሚተጉት በአንድ አቅጣጫ ብቻ ተወስነው አይደለም። እንደ ኮንሶ፣ ሀገረ ማርያም፣ ያቤሎ ያሉ ኬላዎች ድረስ በመገኘትም ጭምር ነው።
እኛ የህብረተሰብን ሰላም ነው የምንጠብቀው። ለህገ መንግስት ዘብ እንደመቆማችን መጠን የህብረተሰቡን ሰላም ነው የምንጠብቀው።
ዝናብም ሆነ ፀሐይ፣ ብርድ በግሮና አይደለም እንትን ያለው፣ ሁሉም በዚህ በኩል ተግቶ እየሰራ ነው እንደ ሁሉም ደረጃ ማለት ነው።
ወንጀልን ለመከላከል ዝግጅቱ፣ የጉዞ መስመሩ፣ የመድረሻው ወሰኑ በመጠኑ የተገደበ በአይነቱ ያነሰ ያለመሆኑን ያህል የመነሻው የመሰማሪያው ሰዓትም ቀን ላይ ብቻ ሆኖ በሰዓት ተከፋፍሎ የሚቀር አይደለም። ሕግ ለማስከበር የምሽት ጉዞ ይቀጥላል።
ተሽከርካሪው አዋሽ ሚሌ የጉምሩክ መቆጣጠሪያ ጣቢያ ቅርንጫፍ አልበረከት ኬላ ደርሷል። የፌዴራል ፖሊስ ኮሚሽን የወንጀል መከላከል አባላት፣ የኢትዮጵያ ጉምሩክ ሰራተኞችና የኦሮሚያ ፖሊስ ኮሚሽን አባላት ወደ መኪናዋ ይቀርባሉ። ከመነሻው ከሐረር ከተማ ምን ሲጭን እንደነበረም ወዴት እንደሚጓዝ ኬላው ላይ ላሉት ሕግ አስከባሪዎች መረጃ ያስተላለፉት ነዋሪዎቹ ነበሩ። በፍተሻ በተሽከርካሪው የተለያዩ ክፍሎች ተደብቀው የነበሩ 100 ስታር ሽጉጦች መገኘታቸውን ፖሊስ ይናገራል። የተያዙት ሕገወጥ የጦር መሳሪያዎቹ ተጨማሪ ምርመራ እንደሚያስፈልጋቸው የተገነዘቡት አባላቱ ወደ ፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ልኳቸዋል። ተጠርጣሪዎቹ ላይ ተጨማሪ ማስረጃዎች በማሰባሰብ ምርመራውን ቀጥያለሁ ይላል ፖሊስ።
የህብረተሰብ አካላት የፖሊስን ጠንካራና ደካማ ጎኖችን ጠቁመዋል። ይህንን እናስቀድማለን። 9600 ባዶ ጠርሙሶችን የሸጠው ለፍርድ መቅረቡን ያመለክታል ሁለተኛው መረጃችን። ሶስተኛው መረጃችን ወደ አሶሳ ያመራናል። ከመቀሌና ከአምቦ ዩኒቨርሲቲ የተመረቁ ወጣቶች የፖሊስን ሙያ እንደመረጡ ይናገራሉ። ሶስቱን መረጃዎች አብረን እንከታተል።
ህዝብ አሁንም አቅማችን ነው። ህዝብ አሁንም ጉልበታችን ነው። ስለዚህ ከእያንዳንዷ መድረክ ከህዝብ የምንማረው ነገር በጣም ትልቅ ነው። ህዝቡ ክፍተቶቻችንን በማረም ጥንካሬዎችንን በማጉላት ወሳኝ የሆነ አቅም ነው።
የፖሊስን ስራዎች በተመለከተ ጠንካራና ደካማ ጎኖቹ እንዲነገሩት፣ ከህብረተሰቡ ጋር ሲሰራ ወንጀልን ለመከላከል ሲተጋገዝ የታየበትን እንዲጠቁሙት የፌዴራል ፖሊስ መድረክ አዘጋጅቶ ነበር።
አንድ ችግር ሲፈጠር በአጋጣሚ ወደ ሌላ ቀጠና ስንሄድ የሆነ ችግር ያጋጠመን ችግር ሄደን ፖሊስ ጣቢያ በምንናገር ሰዓት ምስክር አለ ወይ? በዛን ሰዓት ምስክር ላይኖር ይችላል፣ እማኝ ላይኖር ይችላል። ግን ያንን ወንጀለኛ ተይዞ ለምንድነው ፍትህ የማይሰጠው?
አልፎ አልፎ የምናያቸው ግለሰብ ላይ ያሉ በተለይ በመከላከሉ ደረጃ ላይ ገብተው ትንሽ ወጣ ገባ የሚሉ አሉ። እነዛን ማስተካከል ይጠይቃል።
አሁንም በፊትም ቀደምም የነበሩት ሁሉ ከኛ ጋር አብረው እየሰሩ ከኛ ጋራ ጸጥታውም ቢሆን ከኛ ጋር አብረው ሮንድ ይወጣሉ ከ4 ሰዓት በኋላ፣ በልማቱም ቢሆን ከጎናችን ናቸው በሁሉም ነገር።
ፖሊስ ወደ እሱ የሚቀርቡትን ሙያዊ ስነ ምግባሩን ተከትሎ የሚያስተናግድበት ለህብረተሰቡ ጥሪ ፈጣን ምላሽ የሚሰጥበት፣ የወንጀል ድርጊቶች ሳይበዙ የሚከላከልበት ተግባሩን ማጠናከር እንዳለበት ተነግሮታል።
የህፃናት ጉልበት ብዝበዛ ላይ የተሰማሩ አንዳንድ አካላት ይህንን ነገር በስውር እያጠናከሩት ይገኛሉ። ስለዚህ ከሚመለከታቸው አካላት ጋር contact አድርጋችሁ ይህንን ነገር የሚቀርበት ሁኔታ ቢፈጠር ጥሩ ነው እላለሁ። ሌላው ያው በህገ ወጥ ደላሎች በመማረክ ወደ ተለያዩ ሀገራት ለመሄድ እድሜያቸው 18 ዓመት እንኳን ሳይሞላቸው ሴት እህቶቻችን እንደዚህ ከደቡብ አካባቢ የሚመጡ ወንዶች አሉ። እነዚህ ህገወጥ ደላሎች አሁንም እልባት አልተገኘላቸውም። ቁጥራቸው ትንሽ ሊቀንስ ይችላል። አሁንም ችግሩ አለ።
ወንጀል ምርመራው ብቻ ሳይሆን በአካባቢ ልማቱ ላይ፣ በአካባቢ ጽዳት ላይ፣ አጠቃላይ ማህበረሰቡ በሚንቀሳቀስባቸው እንቅስቃሴዎች ላይም እየተንቀሳቀሱ ስለሆነ ይሄ ወደ ኋላ መባል ያለበት አይደለም። ምናልባትም ፖሊሶቻችሁን ስትመዝኑ ያው በዛው በተዋረድ ይመዘናል፣ ይገመገማል። አንዱ መስፈርት ሆኖ በዛው መቀጠል መቻል አለበት።
የዚህ ስርዓት ፖሊስ ግን የመጀመሪያውም የመጨረሻውም እምነቱ ህዝብን በቅንነት ማገልገል፣ በህዝብ ፊት ቀርቦ የሚተች ፖሊስ፣ የሚፈራ ፖሊስ ሳይሆን እየተወደደ የሚከበር ፖሊስ፣ ህዝቡ አለኝታዬ ነው የሚለው ፖሊስ፣ ህዝቡ በሩቁ የሚሸሸው ሳይሆን ህዝቡ ቀርቦ የሚያወያየው የኔ አለኝታ ነው ብሎ እየወደደው የሚያከብረው ፖሊስ ተደርጎ እንዲቀረጽ ህገ መንግስቱ ስለሚፈቅድ እና ስለሚያዝ፣ በዚህ መሰረት ቅኝቱ፣ የግንባታ ሂደቱ፣ ሙያዊ ዲሲፕሊኑ፣ ህገ መንግስታዊ አመለካከቱ በዚህ ቅኝት እንዲያገለግል ተደርጎ የተቀረጸ ፖሊስ ነው።
ፖሊስ ከህብረተሰቡ ጋር ተገናኝቶ ሀሳብ ተለዋውጦ ደካማ ጎኖቹን ሊያሻሽል፣ የወንጀል መከላከል ስራውን ይበልጥ አጠናክሮ ለመታየት ውይይቱ እንደሚቀጥል ታውቋል።
ከክልል ፖሊሶች ጋር የምንገናኝበትና ተሞክሮ የምንለዋውጥበት መድረኮች አሉ። በአዋጃችን፣ በመተዳደሪያ ደንባችን በደንብ በግልጽ የተቀመጡ፣ ለዚህም የሚያጠናክር የጋራ የሆነ የኮሚሽነሮች ጉባኤ ያለን፣ በጋራ የምንወስናቸው የወንጀል መከላከል ጉዳዮች አሉ። ጣልቃ የምንገባባቸው ጉዳዮች በደንብ በህግ በአዋጅና በደንብ የተደነገጉ አሉ። እነዚህ ያሏቸውን መቆራረጦች አስተካክሎ በተጠናከረ መንገድ የፌዴራል ፖሊስ አቅም የክልሎች አቅም የሚሆንበት፣ የክልሎች አቅም የፌዴራል ፖሊስ፣ የጋራ እንደ ኢትዮጵያ ፖሊስ የጋራ እሴቶቻችንን አጠናክረን የምንሄድበት ሁኔታ መፍጠር አለብን።
በመኪና ውስጥ አሽከርካሪው፣ ሁለት ረዳቶችና የሽያጭ ሰራተኛው ነበሩ። የቢራ ጠርሙሶች የያዘው ሳጥኖችን እያወረዱ ሲሸጡ ውለው አረቄ ፋብሪካ ተብሎ ከሚጠራው አካባቢ ሲደርሱ አሽከርካሪው መኪናውን ያቆመዋል። የሽያጭ ሰራተኛው ብር ለማስገባት ወደ ባንክ ይሄዳል። አሽከርካሪውና ረዳቶቹ ምሳ ሊበሉ አንድ ሆቴል ይገባሉ። ሲጨርሱ አሽከርካሪው ወደ መኪናው ይመለሳል። በሦስተኛው ቀን ሥራ መግባት ነበረበት፣ አልመጣም። አብሮት የሚሰሩት መኪናውን ወደሚያቆምበት ሄደው አዩት፣ የለም። የቢራ ሳጥኖችንም አላገኟቸውም። ለድርጅቱ ኃላፊዎች ይናገራሉ። ኃላፊዎቹ ለተክለ ሃይማኖት አካባቢ ፖሊስ ያሳውቃሉ። ቤቱን ጨምሮ ይገኝባቸዋል በተባሉ ስፍራዎች ይፈለግና ይታጣል። ከተወሰኑ ቀናት በኋላ ወደ ቤቱ መመለሱ ይታወቅና ተይዞ ይጠየቃል። 9600 ባዶ ጠርሙሶችን እንደሸጠ ያምናል። ከፖሊስ የቀረበለትን የምርመራ ውጤት አቃቢ ሕግ በምስክሮችና በኤግዚቢትነት የተያዘውን ንብረት በማደራጀት ለፌዴራል የመጀመሪያ ደረጃ ፍርድ ቤት 11ኛ የወንጀል ችሎት ያቀርባል። ማስረጃውን ያየው ፍርድ ቤት አሽከርካሪው በ5 ዓመት ጽኑ እስራት እንዲቀጣ ወስኗል። የተሸጡ የቢራ ጠርሙሶች ለድርጅቱ ተመልሰዋል።
ባምባሲ ወረዳ ከአሶሳ ከተማ 45 ኪሎ ሜትር ትርቃለች። ከ4 ዓመት በፊት የቤኒሻንጉል ጉሙዝ ፖሊስ ኮሚሽን የፖሊስ ባለሙያዎችን ለማፍራት መደበኛ ስልጠና ጀመረ። በአጭርና በመደበኛ ስልጠና ያስተማራቸውን አስመርቋል። ከ4 ወራት በፊት የሰልጣኞች ማደሪያ፣ የትምህርት መስጫ ክፍሎችንና ቤተ መጻሕፍት በማስገንባት ወደ ፖሊስ ኮሌጅነት አደገ። አሁን 500 መደበኛ ሰልጣኞችን እያሰለጠነ ይገኛል። ሙሁዲን አህመድ ሰይድ ከመቀሌ ዩኒቨርሲቲ በስታስቲክስ እንዲሁም አሸናፊ አበራ ከአምቦ ዩኒቨርሲቲ በሶሺዮሎጂና social work የመጀመሪያ ዲግሪያቸውን አግኝቷል። በአሁኑ ሰዓት ሁለቱም በኮሌጁ የፖሊስ መደበኛ ትምህርት እየወሰዱ ናቸው።
ማስታወቂያ በወጣ ሰዓት በረዳት መምህርነት ኮሚሽን ባወጣ ጊዜ ያው ህዝቤን ለማገልገል ወደዚህ ፖሊስ ተቀላቅያለሁ ማለት ነው። ወደ ፖሊስ ተቋም ማለት ነው።
ይህ ኮሚሽን ባወጣው ደግሞ በክልላችን ላይ በባምባሲ በሚገኘው እዚሁ ኮሌጅ ማለት ነው ለመምህርነት ስለሚፈልግ ተወዳድረን አምስት ሰዎች አልፈን እዚህ መጣን።
የኮሌጁ ዳይሬክተር ኮማንደር ዳምጦ ማሞ ማሰልጠኛ ተቋሙ ወደ ኮሌጅ ማደጉ የማህበረሰብ አቀፍ የፖሊስ አገልግሎትና የምርመራና የትራፊክ ባለሙያዎችን ለማሟላት እንዲሁም ሌሎች ባለሙያዎችን ለማፍራት እገዛ ያደርጋል ብሏል። ኮሌጁ ወደፊት የፖሊስ ዲፕሎማ ትምህርት ለመስጠት ዝግጅት በማድረግ ላይ ይገኛል።
መረጃዎቻችን እንደቀጠሉ ናቸው። የፖሊስ አባላት ለአቅመ ደካሞች እገዛ አድርገዋል ይላል ቀዳሚው መረጃችን። ወደ ሁለተኛው ስንሄድ በጥንታዊ የፖሊስ መረጃ ተበዳሪ ሲሞት ልጆቹ ውርስ ከተቀበሉ ብድሩን መክፈል እንዳለባቸው ከዛሬ 93 ዓመት በፊት የተደነገገ ሕግ ነበረ። በመጠኑ ይህንን የሚዳስስ መረጃ ይቀርባል። ሶስተኛው ኢንተርፖልን እናገኛለን። ህገወጥ የዱር እንስሳትን ዝውውርን በተመለከተ አዲስ ፕሮጀክት ማዘጋጀቱን አጠር ባለ መረጃ ቀርቧል። አብረን እንከታተል።
በወንጀል መከላከልና በወንጀል ምርመራ ሙያዊ ግዴታውን በሚወጣበት ወቅት ከሚተባበረው ህብረተሰብ ጋር በተለያዩ ጊዜያት ውይይት የሚያደርገው ፖሊስ ችግሮችን ለመፍታት በጋራ ከመምከር፣ አካባቢን ለመጠበቅ በትብብር ከመስራት ጀምሮ አቅም ያነሳቸውን እንደፈለጉት ተንቀሳቅሰው ራሳቸውን ለመደገፍ ያልቻሉትን በማሰባሰብ እገዛ እያደረገ ይገኛል። አዲስ አበባ ልደታ ክፍለ ከተማ ጦር ኃይሎች አካባቢ ያለ የማህበረሰብ አቀፍ ፖሊስ ከወረዳ 2 ጋር በመተባበር አቅመ ደካሞችን ለመደገፍ ገንዘብ በማዋጣት ለምግብ ማቅረቢያ የሚያገለግሉ መጠቀሚያዎችንና ሌሎችንም መገልገያዎች ገዝተው ሰጥተዋል። የማህበረሰብ አቀፍ ፖሊስ አገልግሎት አባላት ነዋሪዎችን ለማገዝ ቀደም ሲል ሊፈርሱ የደረሱ የአረጋውያንን ቤቶች የጠገኑ ሲሆን ችግር ላይ እንዳይወድቁ ከሌሎች ጋር በመሆን ከሚረዷቸው በተጨማሪ የሚያስፈልጓቸውን ቁሳቁሶች ሊገዙላቸው ችለዋል። አባላቱ ወደፊትም በወንጀል መከላከሉ ሥራ ከሚያግዟቸው የአካባቢው ነዋሪዎች ጋር በመሆን ለአረጋውያኑ ምግብና የምግብ ማብሰያ በማቅረብ ሊያግዟቸው እንደሚችሉ ተናግረዋል።
በመጋቢት ወር 1916 ዓመተ ምህረት ስለ ብድር አንድ ሕግ ወጥቶ ነበረ። ይኸውም ሕግ ዝርዝር የብድር ማረጋገጫና ማስረጃ የማቅረቢያ መንገዶችንም ጭምር ስለሚደነግግ መሰረታዊ የውልና የሽያጭ ሕግን የያዘ ነበረ። የሕጉ የመጀመሪያ ክፍል የብድር አይነቶች ሁለት መሆናቸውን ይገልጻል። ይኸውም የብድር አይነት የሚለየው የመጀመሪያው የተወሰደው ዕቃው ራሱ የሚመለስ በመሆኑና ሁለተኛው ብድሩ የሚከፈለው በተመሳሳይ ዕቃ በመሆኑ ነው። በሁለቱም አይነት ቢሆን ከ10 የማሪያ ትሬዛ ብር በላይ የሆነ የብድር ውል በጽሑፍ መደረግ ያለበት መሆኑ በሕጉ ተገልጿል። ብድሩ ተከፍሎ ሲያልቅ ወይም የተዋሰው ዕቃ ሲመለስ ተበዳሪው ይህንን ጽሑፍ መቀበል እንዳለበትና አበዳሪ ጽሑፉን ለማስረከብ ፈቃደኛ ሳይሆን ሲቀር በኃይል መጠቀም እንደሚቻልም በሕጉ ተደንግጓል። ሰነዱ ቢጠፋ ደግሞ ተበዳሪው ሌላ የተፈረመ ወረቀት መቀበል ይኖርበታል። በተጠቀሰውም ሕግ መሰረት ዕቃው ብልሽት ያለበት መሆኑን እያወቀ አዋሹ ከሰጠ ተዋሹ ለሚደርስበት ጉዳት አዋሹ ተጠያቂ ይሆናል። እንደዚሁም ተዋሹ የተዋሰውን በጥንቃቄ ይዞ ሊጠቀምበት እንደሚገባ በሕጉ ተመልክቷል። ሰባተኛው ክፍል ተበዳሪው ሲሞት ልጆቹ ውርስ ከተቀበሉ ብድሩን መክፈል እንደሚኖርባቸው ይገልጻል። የሟች ሚስት የግል ንብረት ለዕዳው መክፈያ አይውልም። ልጆች ብቻ ሳይሆኑ ንብረቱን የወረሱ ዘመዶች ጭምር ለዕዳው ተጠያቂ ይሆናሉ። ወራሾች ዕዳውን ለመክፈል ካልፈለጉ አበዳሪ የብድሩን መጠን እስከሚሸፍን ድረስ የሟቹን ንብረት ሸጦ መክፈል እንደሚችልና ንብረቱ ዕዳውን ለመሸፈን የማይችል ሆኖ ሲገኝ ደግሞ ለቀረው ገንዘብ ዋሱን ለመያዝ እንደሚችል ሕጉ ይገልጻል። መረጃውን ያገኘነው የኢትዮጵያ ሕግና የፍትህ አፈጻጸም ታሪክ ከሚለው መጽሐፍ ነው።
ኢንተርፖል ህገወጥ የዱር እንስሳት ዝውውርን ለመግታት አዲስ ፕሮጀክት መንደፉን አስታውቋል። ፕሮጀክቱ በአፍሪካና በኤስያ መካከል ያለውን ህገወጥ የዱር እንስሳትን ለማዘዋወር የሚጠቀሙትን የተደራጀ ወንጀል የመረጃ መረብ ለመለየትና ለማስወገድ የታለመ ነው። ስፍራውና የሚሸጋገሩባቸው ሀገሮች ላይ ጠንካራ የህግ አስከባሪዎችን በማዘጋጀት ህገወጥ የዝሆን ጥርስና የአውራሪስ ቀንድ እንዲሁም የኤስያ ትላልቅ የድመት ዝርያዎችን የሚገኙባቸውን ለመቆጣጠር ታስቧል። ድርጊቱን ለመከላከል የጸረ ሙስናና የፋይናንስ ወንጀል ቡድንና ሌሎችም ይሳተፋሉ። የአካባቢ ወንጀል ከሌሎች ወንጀል ድርጊቶች ጋር ግንኙነት ያለው ሲሆን ከሙስና በተጨማሪ ከህገወጥ የገንዘብና የጦር መሳሪያ ዝውውር ጋር ይያያዛል። የኢንተርፖል ዋና ጸሐፊ ጀርገን ስቶክ በዜግነትም ይሁን ህግን በማስከበር በዓለም ላይ ያሉ የዱር እንስሳትን ውጤታቸውን የመጠበቅ የጋራ ኃላፊነት አለብን ብለዋል።